ከኤድ እስከ ኢድ መርሃ ግብር አንዱ አካል የሆነው በሀገረ መንግስት ግንባታ ላይ ዲያስፖራው ስለሚኖረው ሚና ትኩረቱን ያደረገ የፓናል ውይይት በጅጅጋ ከተማ ተካሂዷል። የኢትዮጵያ ዲያስፖራ አገልግሎት፣ የሶማሌ ክልል ኢንዱስትሪና ኢንቨስትመንት ቢሮ እንዲሁም የጅጅጋ ዩኒቨርሲቲ ውይይቱን በጋራ ያዘጋጁት ሲሆን ዲያስፖራው በሀገረ መንግስት ግንባታ ላይ ሲያደርግ የቆየውን እንቅስቃሴ ለማሳደግም ያለመ ነው። በውይይቱ ላይ ንግግር ያደረጉት የሶማሌ ክልል የርዕሰ መስተዳደር ጽሕፈት ቤት ኃላፊ ዶክተር ሁሴን ቃሲም ዲያስፖራው ለሀገረ መንግስት ግንባታ የሚያደርገው ተሳትፎ በተቀናጀ መንገድ ከተመራ ውጤት ሊገኝበት እንደሚችል ተናግረዋል።
የዲያስፖራ ሚና በጣም ወሳኝ ነው። በአንድ በኩል ዲያስፖራው ራሱ organized ሆኖ ባለበት አገር ትልቅ ሚና መጫወት ይችላል። ግን organized ሲሆን ነው ትልቅ ሚና መጫወት የሚችለው።
የኢትዮጵያ የዲያስፖራ አገልግሎት ምክትል ዳይሬክተር ዶክተር መሐመድ ኢድሪስ የሀገረ መንግስት ግንባታ ያለበትን የሂደት ደረጃ ለመረዳትና አጠናክሮ ለማስቀጠል የውይይቱ ሚና የላቀ ስለመሆኑ ገልጸው ባለፉት 2-3 ዓመታት ዲያስፖራው በተለያየ መንገድ ለሀገሩ ሲታገል መቆየቱን ገልጸዋል።
በዲያስፖራው አካባቢ ላይ በተለይ ባለፉት 2ና 3 ዓመታት እጅግ በጣም ጠንካራ የሆነ መደራጀት፣ በጣም ጠንካራ የሆነ ህብረት፣ በጣም ጥቃቅን የሆኑ አጀንዳዎችን አስወግዶ ትልቅ በሆነው ምስል ላይ በደንብ የማተኮር፣ እንደምታስታውቁት ባለፉት አንድ ዓመትና ከዛ በላይ ዲያስፖራው በ public diplomacy ላይ በአንድ ቀን ብቻ በ40 ሀገራት ሰልፍ ያደርግ ነበረ። በአንድ ቀን ብቻ ማለት ነው። የ No More ንቅናቄ የፈጠራቸው በ6 ወር ብቻ ከ600 በላይ ሴናተርና congressman ኦችን በሀገር ጉዳይ ላይ የገጽታ ግንባታ ስራ ሲሰራ ነበረ።
የጅጅጋ ዩኒቨርሲቲ ፕሬዚዳንት ዶክተር በሽር አብዱላይ በበኩላቸው ዲያስፖራው በሀገረ መንግስት ግንባታ ላይ ተሳታፊ እንዲሆን ሀገራዊ መግባባት አስፈላጊ መሆኑን የገለጹ ሲሆን የጅጅጋ ዩኒቨርሲቲም ለዚህ የሚያግዝ የጥናትና የምርምር ውጤቶችን ለማበርከት እንደሚሰራ ተናግረዋል።
እንደ ዩኒቨርሲቲ ደግሞ ምርምራችን ከዚህ የበለጠ የሀገራችን የሀገር ግንባታ በሚለው ላይ ትልቅ ትኩረት በመስጠት ለወደፊት ትልቅ ስራዎችን ይጠበቅብናል ማለት ነው።
በውይይቱ የተለያዩ ጥናታዊ ጽሑፎች ቀርበው በምሁራን፣ በዲያስፖራና በከፍተኛ የመንግስት የስራ ኃላፊዎች ውይይት ተካሂዶበታል።